በህይወታችን ያጋጠሙን ተግዳሮቶች በወደፊት ኑሯችን ላይ ምን ተጽዕኖ አላቸው? ሁለት ሰዎች በአንድ አይነት ተግዳሮት ውስጥ ራሳቸውን አግኝተውት አንደኛው አልፎት ሲሄድና ወደ ተፈጠረለትና በአይነ ህሊና ወዳየው ግብ ሲዘልቅ፣ ሁለተኛው ግን ሲያዘቅጥና በሁኔታው ሲመታ ሲታይ ምስጢሩ ምንድን ነው? የአንድን ሰው ሁኔታ የሚወስነው በዙሪያው ወይም በእርሱ ላይ የሆነው ነገር ሳይሆን በውስጡ የሆነው ነገር እንደሆነ ማስተዋል አይከብድም። አካልን፣ የኢኮኖሚ ሁኔታና ቤትን የነካው አሉታዊ ነገር ውስጥን ካልነካው ምንም አትሆንም። በሁለት ሰዎች መካከል ቆሜ ከንፈራቸውን በጣቶቼ ሲነካ ምን እንደሚያደርጉ ግር ስለሚለኝ ውስጤ ያዝን ነበር። እኔም እንደነሱ ካለምንም ውጤት ከንፈሬን አንቀሳቅስ ነበር። አንዳንድ ጊዜ ሁኔታው በጣም ስለሚያበሳጨኝ ሰውነቴ እስኪዝል ድረስ እጮህና ያገኘሁትን ነገር ሁሉ እደበድብ ነበር። እነዚህ ቃላቶች ገና 2 ዓመት ሳይሞላት ማየቷና መስማቷን ያጣችው የሄለን ኬለር ቃላቶች ናቸው። በጽሑፍ የገለጸቻቸው ቃላቶች። ገና በ19 ወሯ በደረሰባት የትኩሳት በሽታ ራሷን የሳተችው ሄለን ወዲያውኑ የማየቷንና የመስማቷን ብቃት ተነጠቀች። ስለ ሄለን ስናስብ የሚያስገርመን ማየትና መስማት የተሳናት ሴት መሆኗ አይደለም። በሁኔታዋ ሳትበገር የመጀመሪያዋ ማየትም መስማትም የማትችል የዲግሪ ተመራቂ፣ የዩኒቨርሲቲ አስተማሪ፣ ጸሐፊ ለመሆን መብቃቷ ያስገርመናል። ለዚህ ያበቃትን አመለካከቷ በአጭር ቃል ስታስቀምጠው ውስንነቴ ላይ አተኩሬ አላውቅም፣ ልቤንም በሐዘን አይሞሉትም። አልፎ አልፎ አንዳንድ ናፍቆቶች ቢመጡብኝም በአበባዎች መካከል እንደሚነፍስ ለስላሳ አየር እጅግ በጣም ስስ ስሜቶች ናቸው። የራስን ሁኔታ እያዩ ሲያዝኑና ከንፈር ሲመጥጡ መኖር ክፉ የተባለው ጠላታችን ነው። ለዚህ ጠላት ራሳችንን አሳልፈን ከሰጠነው በዚህ ዓለም ውስጥ ምንም ጥበብ የሞላው ነገር ማድረግ አንችልም ትላለች ሄለን ኬለር። ጎደለኝ የምትለው ነገር ምንድን ነው? ምን ቢኖር የተሳካ ህይወት የምታገኝ ይመስልሃል? የትኛውስ ጎደሎ ቢሞላ ከዚህ የተሻለ ህይወት የምትኖር ይመስልሃል? አንድን እውነታ ላስታውስ። አንተ ጎደሎዬ ይህ ነው ብለህ የምታስበው እንዲያውም ከዚያ የከፋ ሁኔታ ውስጥ እያለ የተሟላ ህይወት የሚኖር ሰው እንዳለ፣ በአንጻሩም ሌላ እውነታን ወደ አእምሮ ልዝራ። በዚህ ምድር ሙሉ ስኬታማና ደስተኛ ሆኜ ለመኖር ይህኛውና ያኛው ያስፈልገኛል ብለህ የምታስባቸው ነገሮችና ከዛም በላይም እያላቸው በጣም አሳዛኝ ህይወት የሚኖሩም ሰዎች እንዳሉ ላስታውስ። የአንተን ስኬት የሚወስነው ያለና የሌለ ነገር ወይም ደግሞ የተቀማኸው መልካም ነገርና የደረሰብህ ጉዳት አይደለም። የግልህን ሁኔታ እያየህ ለራስህ ከንፈርን በማምጠጥ የምትኖር ሰው ከሆንክ እጅግ አሳዛኝ ሰው ነህ። ከዚህ ሁኔታ ለመላቀቅ ራስን በራስ ከማሳዘን ዝንባሌ መውጣት አለብህ። ከሆነብህ ጤና ቢስ ነው ከምትለው ገጠመኝ አልፈህ እንድትሄድ የሚረዱ እውነታዎች ከዚህ በኋላ ሰፍሮልሃል። እነዚህ ነጥቦች ቅድም ታሪኳን በጥቂቱ ከተመለከትነው ከሄለን ኬለር አንደበት የወጡ የጥበብና የተስፋ ቃላቶች ናቸው። አንደኛ፣ ከእውነታው አትሽሽ። ከላይ ታሪኳን የተመለከትነው ይቺ አስገራሚ ሴት ሄለን ኬለር እውነታዋን ስታስበው የምትደርስበት የመጨረሻ ድምዳሜ ማየትም መስማትም አለመቻሏን ነው። እይታን አይታው አታውቅም፣ መስማትንም ሰምታው አታውቅም ከሕፃንነቷ ጀምሮ። ይህን እውነታ ከመሸሽ ይልቅ አውጥታና አውርዳ በሚገባ አስባና ድምዳሜ ላይ ደርሳ ሁኔታዋን መቀበልን መረጠች። ሁኔታዋን መቀበል ብቻም አይደለም፣ ሁኔታዋ ለተሻለ ነገር ለመለወጥም ቆረጠች። በዚህም ውሳኔዋ ማየትና መስማት ከሚችሉ ከብዙ ሰዎች ይልቅ የተሻለ ነገር አከናውና አለፈች። ሰዎች ማሰብ አይፈልጉም። አንድ ሰው ማሰብ ሲጀምር ያ ሰው ወደ አንድ ድምዳሜ መድረሱ አይቀርም። በአንድ ነገር ላይ የምንደርስበት የእውነታ ድምዳሜ ሁል ጊዜ አስደሳች አይደለም ትላለች ሄለን ኬለር። ሰዎች በሕይወታቸው ያለውን ሁኔታ መጋፈጥ አይፈልጉም። አይናቸውን ጨፍነው ሁኔታዎቹ እንደሌሉ ማሰብን ይፈልጋሉ። ሁኔታቸውን በሚገባ ቢያጠኑት የሚደርሱበት እውነታ ከሁለት አያልፍም። በአንዱ ጎኑ የደረሰባቸው ሁኔታ ሊለውጡት የማይችሉትና ቋሚ የሆነን ጉዳት አድርሶባቸው ራሳቸውን ያገኙታል። በሌላ ጎኑ ደግሞ የደረሰባቸውን ገጠመኝ በመታገልና በማሸነፍ ወደ ነበረበት ወይም ቀድሞ ከነበረበት ወደ ተሻለ የመለወጥ እድሉ ይኖራቸዋል። ሁኔታው ይህም ሆነ ያኛው አንድ ሰው ምንም አይነት ምላሽን ለመስጠት በመጀመሪያ ማሰብ አለበት። ከአንተም የሚጠበቀው ይህ ነው። ያለበትን ሁኔታ በመሸሽ ስለ እርሱ ባለማሰብና እንደሌለ አድርገህ ለመቁጠር በመሞከር የትም አትደርስም። እውነታው እውነታው ነው። ከእውነታው ባሻገር ግን ሊፈጠር የሚችል አስገራሚ ዓለም አለ። ወደዚያ ዓለም ገስግስ። በአንተ ሁኔታ ተሰርቶ ያልታወቀ ነገር ለመስራት ራስህን አበርታ። ሁለተኛ፣ ቀና ብለህ ሂድ። ሄለን ኬለር አንገቷን አቀርቅራ እንድትሄድ የሚገፋፋት በቂ ምክንያት ነበራት። ሰው በፍጹም ማጣት የማይፈልጋቸውን ሁለት ነገሮች ወደ ማጣት መጥታለች። እርሷ ግን እምቢ አለች። ካለችበት ሁኔታ ውስጥ ድፍረትን የሚጠይቁ ድንቅ ነገሮች ለማከናወን ቆርጣ ተነሳች፣ አደረገችውም።
መሸነፍን፣ አንገት ደፍቶ መሄድን፣ ለራስ ከንፈር ሲመጥጡ መኖርንም በሰዎች ላይ ማማረርን እንደ ምርጫ አልወሰደቻቸውም። በዚህም ውሳኔዋ ክፉ ልምዷ ያስቀመጠባትን ጫና ጥላ ነፃነቷን በማወጅ ወደፊት ገሰገሰች። አንገትን በፍጹም አታቀርቅር፣ ሁልጊዜ ቀና በል፣ ይችን ዓለም አይን አይኗን ተመልክታት በድፍረት ኑር ትላለች ሄለን ኬለር። ሶስተኛ፣ ከአንተ የባሱትን አስብ። ሄለን ኬለር ከምትታወቅበት ዝንባሌዋ አንዱ ከእርሷ የከፋ ሁኔታ ደርሶባቸዋል የሚባሉትን ሰዎች በማሰብና ለእነሱ የተስፋ ጭላንጭል በመሆኗ ነው። የሆነባትን ሳይሆን ያልሆነባትን ከዚያ የከፋ ነገር መቁጠርና ተመስገን ማለትን መረጠች። የደረሰባትን ክፉ ልምምድ ሳይሆን የደረሰላትን መልካም ገጠመኝ ለማሰላሰል አእምሯን ከፈተች። ይህ እይታዋ ነው የደረሰችበት ታላቅ ደረጃ እንድትደርስ የደገፋት። መጣልን ጣለች፣ ተስፋ መቁረጥን ተስፋ አስቆረጠችው፣ መገፋትን ገፋች። ማንነቷንና መለወጥ የማትችላቸውን ሁኔታዎች ሙሉ በሙሉ እውቅና በመስጠት ተቀበለቻቸው። ወደፊትም ሄደች። የእኛን ሁኔታ ከኛ የተሻለ ነገር አላቸው ከምንላቸው ሰዎች ጋር ከማወዳደር ይልቅ በተግዳሮት ውስጥ ካሉት ከብዙሃኑ ጋር ብናወዳድረው ምን ያህል ከታደሉት መካከል እንዳለን ይገለጥልናል ትላለች ሄለን ኬለር። አንድ ቀን ያልበላው 3 ቀን ያልበላ ሰው እንዳለ ቢያስብ፣ በክራይ ቤት የሚኖረው በመንገድ ስለሚያድረው ሰው ቢያስታውስ፣ የታመመው በሕይወት የመኖር እድል ያላገኘውና ካለዕድሜው የተቀጨውን ቢያስታውስ እይታውን እንዴት ያሰፋው ነበር። ለጥቂት ደቂቃ ይህንን ቪዲዮ ማየትን ቆም አድርግና ያለበት አስከፊ ነው የምትለውን ሁኔታ እስቲ አስበው። ከዚያም በመቀጠል ከአንተ ሁኔታ የባሰ ነገር ላይ ያሉትን ሰዎች ደግሞ አነጻጽር። እስኪገርምህ ድረስ ምን ያህል ደህና እንደሆንክ ይበራልሃል። ይህ ማለት ምንም ነገር አልደረሰብህም ማለት አይደለም። ወይም ደግሞ ከደረሰብህ ሁኔታ የተነሳ ምንም አላመመህም፣ ውስጥም አልተጎዳም ማለት አይደለም። እውነታው ነፃ የሚያወጣው እውነት ከአንተ የከፋ ነገር የደረሰባቸው ሰዎች እንዳሉ በማሰብ እና ከዚህ የከፋ ሁኔታ ሊደርስብህ ይችል እንደነበር በመገንዘብ ለብሩህ የወደፊት የመስራት አስገራሚ እውነታ ነው።